አሻም አሻም እጅግ የተወደዳችሁ አድማጭ ተመልካቾቻችን እንደምን ውላችኋል? ከዕለታዊ መረጃ ጋራ ምስክር ጌታነው ነኝ። አብራችሁን ቆዩ። ዛሬ ሶስት መረጃዎችን ይዤላችሁ ቀርቤያለሁ። ለመላው የእስልምና እምነት ተከታዮች በሙሉ እንኳን አደረሳችሁ። የኢድ አልፈጥር በዓል መቼ እንደሚከበርም ታውቋል። ሁለተኛው መረጃዬ የኡስታዝ አቡበከር በማህበራዊ ድረገጹ ከኢፍጠር ምሽት ጋር ተያይዞ ያሰፈረውን ሰፋ ዘርዘር ያለ ሀሳብ ይዤላችሁ ቀርቤያለሁ። ከዛ ባሻገር የአምባሳደር ዲና ሙፍቲ የፊልትማን ወይም የኮንጎ ፕሬዚደንት መምጣት የግድቡ ሙሌት ላይ ምን ጉዳይ አለው የሚለውን ሀሳብ አንስተዋል። ከቀጣዩ ሀገራዊ ምርጫ ጋርም ተያይዞ ያነሷቸው ሀሳቦች አሉ። እነዚህን ዝርዝር ጉዳዮች ይዤላችሁ ቀርቤያለሁ። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁኝ። የኢድ አልፈጥር በዓል ሐሙስ እንደሚከበር ታውቋል። በዛሬው ዕለት አዲስ የሸዋል ጨረቃ ሊታይ ባለመቻሉ የዘንድሮ ኢድ አልፈጥር የሚውለው ዕለተ ሐሙስ ግንቦት 5 ቀን 2013 መሆኑን መረጋገጡን ሀርማይን ሻሪፋይን የዋቢ በማድረግ የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። ለመላው የእስልምና እምነት ተከታዮች መልካም ኢድ በዓል እንዲሆንላችሁ ከወዲሁ ምኞቴን እገልጻለሁ። ሌላው ታዋቂው የማህበረሰብ አንቂ እንዲሁም የሃይማኖት ምሁር የሆነው ኡስታዝ አቡበከር በማህበራዊ ድረገጹ ያሰፈረውን ነገር ይዤላችሁ ቀርቤያለሁ። በቀጥታ እሱ የጻፈውን ነው ማቀርብላችሁ። ቀና ልቦና ከበቂ ጥበብ ጋር ስኬታማ ያደርገናል። ጉዟችን በቀና ልቦና እንደተሞላ ይቀጥላል። ከሁሉ በማስቀደም በአንድ የኢፍጣር ምሽት ሰበብ ትልቁን የሀገራችን ሽንቁር አሳቻ ወቅት በመጠበቅ ቀደው ለችግር ሊዳርጉን ከነበሩት ሁሉ በቀና ልቦና እና በአላህ እገዛ በመሻገራችን ለአላህ ምስጋናዬን አቀርባለሁ። በተፈጠረው ችግር በተወሰደው ኃላፊነት የጎደለው የኃይል አማራጭ ቀና ምኞታቸው አለመሳካቱ ሳይበቃ ጾማቸውን በጭስና በዱላ ለፈቱ ወገኖቼ የተሰማኝን ሐዘን እገልጻለሁ። ጉዳዩ ከአንድ ምሽት ኢፍጠርነት የዜግነት መብትን የማስከበር ህልውና እንዲሆን በታየው ቅጽበታዊ ለውጥ ወደ ነውጥ ሳይገቡ ላሳዩት ልዕለ ሰብአዊ ጨዋነት የምንጊዜም አድናቆቴን እገልጻለሁ ይላል ኡስታዝ አቡበከር። ይህ ታላቅ ኢስላማዊና ሀገራዊ ኃላፊነት ስሜት አብሮ እንዲዘልቅም አደራ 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 እላለሁ። በተለይ ትናንት በተለያዩ ሚዲያዎች እንደገለጽኩት የኢፍጠሩን ፕሮግራም ከማስቀደም አንስቶ አቅርቦት ለማሟላት አድካሚው ሂደት ውስጥ እንደማለፌ ውጤቱ ውስጥ የሚሰብር ነበር። ይሁንና በቅን ልቦና የተጀመረው ስራ ስኬት እንደማይርቀው በማመን ስሜቴን መቆጣጠርና ለመፍትሄው መልፋት ግድ ነበርና በዚያው ላይ ውለን አምሽተናል። ቀና ፍላጎት በሕግ፣ በፖለቲካና በቢዝነስ በተለምዶ የሚታወቀው good faith በርካታ ችግሮችን ለመፍታት የሚረዳ መርህ ነው። ቀና ፍላጎት ሲኖር ነገራትን የምናይበት መነጽር ከመስተካከል አልፎ አንዱ የሌላውን ችግር ለመረዳት ይጠቅማል። ከተስተጓጎለው የኢፍጣር ፕሮግራም መልስ መንግስትም ህዝቡም ወደ ቀልባችን ተመልሰን ስለ ነገ በቀና ልቦና ማሰባችን የተወጠረውን በማርገብ የጠፋውን በመካስ መርህ ለመነጋገር በር ከፍቷል። ይህ ትልቅ ጸጋና እድል ነው። በዘንድሮው ረመዳን በተለያዩ የሀገራችን አካባቢዎች የጎዳና ላይ ኢፍጣር ፕሮግራሞች ተካሂደዋል። የአዳራሽ የሆቴል ፕሮግራሞችም ከወትሮ በተለየ ጨምረዋል። የቤተ መንግስት ፕሮግራማችንም በቁጥሩ በአይነት በርክተዋል። ይህ ጥሩ ጅምርና ያልተጠቀምንበትን እሴታችንን ዞረን ማየት መጀመራችንን ያመለክት ነበር። በዚህ ደስተኛ ያልነበረ ካለ የመከፋቱ ሰበብ የራሱ የተለየ ፍላጎት ይኖረዋል። በየደረጃው ያሉ የመንግስት አመራሮች ግን ይህን በጎ ጅምር የማድነቅ፣ የመደገፍ፣ እሴትነቱን የማሳደግና ለስኬቱ ሁሉንም አይነት ድጋፍ ሲያደርጉ ቆይተዋል። ሰውን ያላመሰገነ አምላኩን አያመሰግንምና የነበረውን ጥረት በድንገተኛ አሉታዊ ውጤት ለክቶ ምስጋና አለማቅረብ ንፉግነት ነውና በተለይ ለክቡር ዶክተር አብይ አህመድና ክብርት አዳነች አቤቤ ምስጋናዬን ለማቅረብ እወዳለሁ። ዛሬ በነበረን ውሎ የከተማ አስተዳደሩ ትናንት ምሽት ካወጣው መግለጫ ተጨማሪ በክብርት ከንቲባ በኩል ይፋዊ ይቅርታ ጠይቀዋል። ወሩም ረመዳን ክስተቱን በድንገት የተቀለበሰ እንደሆነ በመረዳት ህዝቡ ከሱ የሚጠበቀውን እንደተወጣ ማመኑ ይቅርታውን በቀና ልቦና ተቀብሎ ሲያበቃ ተግባራዊ ምላሽ እንደሚፈልግ አቋሙን ሲያሳውቅ ውሏል። ይህንን መነሻ በማድረግ ከመንግስት የተለያዩ አካላት በቀረቡ ጥሪዎች መሰረት ተደጋጋሚ ውይይቶችን በማድረግ ሁላችንም ለበጎ አስበን የለፋንበት ፕሮግራም አለመሳካቱ እንዳሳዘነንና ማናችንም እንዳላተረፍን በግልጽ በቀናነት ተወያይተናል። በደረሰውም ስምምነት መሰረት በነገው ዕለት ማለትም ዛሬ ማለት ነው ግንቦት 3 ከተማ አቀፍ የኢፍጣር ፕሮግራም ቀድሞ በተያዘለት እንደውም በተሻለ ድምቀት ለማካሄድ ተስማምተን ወጥተናል። መሰል ችግሮችን በዘለቄ ለመፍታት የሚያስችሉ መዋቅራዊ ችግሮች ላይም በስፋት ተወያይተንበታል፣ ውጤትም አምጥተንበታል። ፕሮግራሙ የሁላችን ፍላጎት በመሆኑ ሁላችንንም የሚጠብቅ እንደምንወጣ ተስማምተናል። በዚህ አጋጣሚ በመንግስትና በሃይማኖት ተቋማት ውስጥ የሚገኙ ከመንግስትና ከህዝብ ጤናማ ግንኙነት ተቃራኒ የሚሰሩ ህልም ለአሁኑ መክሸፉን ላይ ብቻ ሳናበቃ ሁሌም በንቃት ሀገራችንና ሰላማችንን በጋራ መጠበቅ እንደሚገባን ተወያይተናል። የኢፍጠሩ እንደታሰበ ለታዳሚው በረከት፣ አብሮነት፣ ለነዳያን የዕለት ጉርስ፣ ለሌሎች እምነት ተከታዮች መልካም ጉርብትናን የሚያንጸባርቅ ሁላችንም ሰርተንበት ሁላችንም የምናተርፈት ለማድረግ እንደምንሰራም ተስማምተናል። ይህም ኢትዮጵያውያን ሙስሊሞችና ግልጽ የሆነ ጥያቄያቸውን ደግፈው ከጎናቸው የቆሙ የክርስትና እምነት ተከታይ ወገኖቻችን ሰላማዊ ትግል የጋራ ስኬት ነው። የሃይማኖት እኩልነት የተረጋገጠበት ኢትዮጵያ የዜጎቿ ኩራት እንጂ ዕዳ አትሆንም። ኢትዮጵያን ሙስሊሞች ሀገራቸው ለአማኞች ሆነ እምነት ለሌላቸው የአብራካቸው ክፋይ የጋራ ቤታቸው እንድትሆን ታግለዋል። ብዙ አዎንታዊ ለውጦች ተመዝግበዋል። ግዙፍ የአማኝ ቁጥር ያሏቸው የክርስትናና የእስልምና እምነት ተቀብላ ቤተኛ ያደረገች ኢትዮጵያ የአንድ ወይም የሌላ እምነት ብቸኛ ንብረት የመሆኗ ዘመን ላይመለስ ሄዷል። ሆኖም ልዩ ልዩ አጋጣሚዎች ይህን የታሪክ ግድፈት ውል እንዲልብን የሚያደርጉ አካሄዶች ማረም በቀና ልቦና ይጠበቅብናል። በመሆኑም የከተማችን ሙስሊም ነዋሪዎች በኢፍጠሩ ላይ እንድትገኙ እየጋበዝኩ በመልካም ፈቃድ ለማገዝና ለመሳተፍ የምትሹ ሌላ እምነት ተከታዮች ሁሉ ለአስተባባሪነታችሁ እናመሰግናለን። በዚህ ታሪካዊ አጋጣሚ የሚኖረን የአብሮነት ቆይታ ፊታችንና እጆቻችን ወደ ፈጣሪያችን አዙረን ለሰላማችን፣ ለአብሮነታችን እንዲሁም ለወገኖቻችን ለተጋረጡባቸው ልዩ ልዩ ፈተናዎች ዱዓ የምናደርግበት ጥሪ የምናቀርብበት ነው። ሀገራችን ሰላም፣ ሕዝባችንም ሰላም ያደርግልን፣ አሚን ብሎ ጥሪውን መልእክቱንም አስተላልፏል። እንግዲህ በአሁኑ ሰዓት በመስቀል አደባባይ አካባቢ በርከት ያሉ የተለያዩ እምነት ተከታዮች በተገኙበት የኢፍጠር ስነ ስርዓት እየተካሄደ ነው። በርካታ ሙስሊም ወገኖቻችንም በቦታው ላይ ተገኝተዋል። የማጽዳቱንም ስራ በቀኑ በርካታ ከተለያዩ የእምነት ተቋማት የመጡ ከአባቶች፣ ወጣቶች፣ ሴቶች ሁሉም እንዲሁም የመንግስት ኃላፊዎች በተገኙበት የማጽዳት ፕሮግራሙም ተካሂዷል። በአሁኑ ሰዓት የኢፍጠር ስነ ስርዓቱ ተካሂዶ ክንዋኔው እየተካሄደ መሆኑን ለማስተዋል ችለናል። ወደ ቀጣይ ዜናችን ስናልፍ የአምባሳደር ዲና ሙፍቲ ለሚዲያዎች የሰጡት መግለጫ ነው። እንግዲህ አምባሳደር ዲና ሙፍቲ የውጭ ጉዳይ ሚኒስትር ቃል አቀባይ ናቸው። በዛሬው በግንቦት 3 2013 ዓ.ም የሰጧቸው መረጃዎች አሉ። ቃል አቀባዩ በግድቡ ላይ በሚደረገውን ድርድር በአፍሪካ ሕብረት ብቻ ይመራ የሚለው የኢትዮጵያ አቋም አይቀየርም ብለዋል። በአፍሪካ ቀንድ የአሜሪካ ልዑክ ጄፍሪ ፌልትማን ስለመጡ ኢትዮጵያ በህዳሴ ግድብ ላይ የምትለውጠው አቋም የለም ሲሉም የውጭ ጉዳይ ሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። በግድቡ ላይም የሚደረገውን ድርድር በተመለከተ የድርድሩ ሂደት በአፍሪካ ሕብረት ጥላ ስር ብቻ ይሁን የሚለው የኢትዮጵያ አቋም ይቀጥላል ብለዋል ቃል አቀባዩ። የፊልትማን ይሁን የኮንጎ ፕሬዚደንት መምጣት ሙሌቱን አያስቀይርም፣ ሙሌቱ የግድቡ አካል ነው፣ ይቀጥላል ሲሉም አምባሳደር ዲና ሙፍቲ ዛሬ በሰጡት ጋዜጣዊ መግለጫ አሳውቀዋል። የአሜሪካ የአፍሪካ ቀንድ ልዑክ ጄፍሪ ፌልትማን እንዲሁም የዲአር ኮንጎ ፕሬዚደንትና የወቅቱ የአፍሪካ ህብረት ሊቀመንበር ፌሊክስ ቺሴኬዲ ለስራ ጉብኝት ኢትዮጵያ ይገኛሉ። የአውሮፓ ህብረት ባለሙያ እልካለሁ ያለው ኢትዮጵያ አቋሟን ቀይራ ነው ወይ በሚል ለተነሳላቸው ጥያቄ አምባሳደር ዲና ሲመልሱ ምንም የተቀየረ አቋም የለም፣ ምርጫውንም ያዩታል በማለት ምርጫው በተያዘለት ጊዜ እንደሚካሄድ አንስተዋል። የአሜሪካው ልዩ ልዑክ ፌልትማን የምርጫውን መተላለፍ በተመለከተ የኔ ስራ አይደለም፣ የአሜሪካ መንግስት የላከኝ ለሱ አይደለም ስለማለታቸው ቃል አቀባዩ ተናግረዋል። በሱዳን ዳርፉር የነበሩ የተወሰኑ ኢትዮጵያውያን የሰላም ማስከበር ተልዕኮ መጠናቀቁን ተከትሎ ወደ ሀገራችን አንመለስም ስለማለታቸውም አምባሳደር ዲና መረጃ የለኝም ያሉ ሲሆን ነገር ግን መመለስ አለመመለስ መብት ነው ብለዋል። እንግዲህ እነዚህን መረጃዎች ለወቅታዊ ጉዳይ ይዤላችሁ ቀርቤያለሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ለሀገራችን፣ ፍቅር።